ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይሄን ቪዲዮ የምትመለከቱ ቤተሰብ ካላችሁ ሁላችሁ ቤተሰብ እንውላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች መግባት ጀምራለሁ ማለት ነው። እንግዲህ በቤቲንግ የኢትዮጵያ ፕሪሚየር ሊግ አዞዎቹ ወሳኝ 3 ነጥብን ማሳካት ችለዋል። በአሰልጣኝ መሳይ ተፈሪ የሚመሩት አርባ ምንጭ ከተማዎች በአራተኛ ሳምንት የሊጉ የፕሪሚየር ሊግ የመጀመሪያ መርሃ ግብር ባህር ዳር ከተማን 2-1 በሆነ ውጤት በማሸነፍ ነው የ3 ነጥብን በግላቸው ማድረግ የቻሉት። ሀቢብ ከማልና ወርቅ ታደስ አርባ ምንጭን እንግዲህ ይቅርታ ወርቅ ታደሰ አበባ አርባ ምንጭን ከተማ አሸናፊ ያደረጉ ሁለት ግቦችን ከመረብ ያሳረፉ ሲሆን ፍጹም አለሙ የጣና ሞገዶችን ብቸኛ ግብ ያላዳነችን ከመረብ ያሳለፈ ተጫዋች መሆን ችሏል ነው። አርባ ምንጭ ከተማ ማሸነፋቸውን ተከትሎ ከነበሩበት ስምንተኛ ደረጃ ሌሎች ቡድኖች እስኪጫወቱ ድረስ በጊዜያዊነት ሶስተኛ ደረጃን መያዝ ችሏል ማለት ነው። ወደ ሊጉ በተጠናቀቀው የውድድር ዓመት ያደረጉት አርባ ምንጮች በመቀጣይ እንግዲህ መርሃ ግብር አጼዎቹ ማለትም የአምና ሻምፒዮኖችን የሚገጥሙ ይሆናል ማለት ነው። እንግዲህ የዘንድሮ አዳጊ ከአምና ሻምፒዮኖቹ ጋር የሚያደርጉት ጨዋታ ይኖራል ማለት ነው በአምስተኛ ቤትኪንግ የኢትዮጵያ ፕሪሚየር ሊግ። በዛሬው ጨዋታ ግን አዞዎቹ አርባ ምንጭ ከነማዎች ድል ማድረግ ችለዋል ማለት ነው። ወደ ውጪ ዜናዎች ስገባ በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲዎች በሜዳቸው ኢትሃድ ድል ቀንቷቸዋል። ማንቸስተር ሲቲ በሜዳቸው ኢትሃድ ባደረጉት የሊጉ መርሃ ግብር ኤቨርተንን አስተናግደው 3-0 በሆነ ውጤት ማሸነፍ ችሏል። ስተርሊንግ፣ ሮድሪ እና በርናርዶ ሲልቫ የማንቸስተር ሲቲን የማሸነፊያ ሶስቱን ግቦች ከመረብ ያሳረፉ ተጫዋቾች ሆኗል። በርናርዶ ሲልቫ በ50 የሊግ ግቦች ቀጥተኛ ተሳትፎ ማድረግም ችሏል። ሮድሪጎ ለማንቸስተር ሲቲ ያስቆጠረው የግብ መጠን በሊጉ ወደ 7 ከፍ ማድረግ ችሏል። ሲቲዎች ባለፉት 9 ከኤቨርተን ጋር ባደረጓቸው ጨዋታዎች ሁሉንም በሚባል መልኩ ማሸነፍ ችሏል። በርናርዶ ሲልቫ በኢትሃድ ስታዲየም 100ኛ ጨዋታውን ነው ለማንቸስተር ሲቲ በዛሬው ከኤቨርተን ጋር ባደረጉት ጨዋታ ማከናወን የቻለው። ራሂም ስተርሊንግ በሊጉ ብቻ ያስቆጠረው የግብ መጠን ወደ 98 ከፍ በማድረግ ችሏል ማለት ነው። ጆ ካንሴሎ በውድድር ዓመቱ በሁሉም የውድድር መድረኮች 6 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል ማለት ነው። ራሂም ስተርሊንግ 300ኛ የእንግሊዝ ፕሪሚየር ሊግ ጨዋታውንም ነው በዛሬው ዕለት ማድረግ የቻለው። ውጤቱን ተከትሎ ሲቲዎች ሁለተኛ ደረጃን ከሊቨርፑል ሲረከቡ ከመሪው ቼልሲ በ3 ነጥቦችን ርቀው ተቀምጠዋል ማለት ነው። እንግዲህ ፕሪሚየር ሊጉ በጣም በጣም እንግዲህ ወደ ፉክክር እየመጣ ነው። እንግዲህ በተለይ ማንቸስተር ሲቲ፣ ቼልሲ እና ሊቨርፑል የእነሱ የሶስትዮሽ ፈረስ ግልቢያ እያደረጉት ነው የሚመስለው። እንግዲህ እንግሊዝ ፕሪሚየር ሊጉ ቼልሲም ከትናንት ወዲያ እንግዲህ ድል ቀንቷቸዋል። በቶማስ ቱሄል ቼልሲዎች በሜዳቸው እንደ ማንቸስተር ሲቲ ሁሉ በተመሳሳይ 3-0 በሆነ ውጤት ነው ማሸነፍ የቻሉት የነበረው። አንቶኒዮ ሩዲገር፣ ኒጎሎ ካንቴና ክርስቲያን ፑሊሲክ ናቸው የቼልሲን የማሸነፊያ ግቦች ማሳረፍ የቻሉት። ክርስቲያን ፑሊሲክ በዘንድሮ ውድድር ላይ ባደረጋቸው ሶስት ጨዋታዎች ሁለተኛ ጎሉን ነው ከመረብ ማሳረፍ የቻለው። ቼልሲዎች በዘንድሮ ውድድር ዓመት በሊጉ ከሜዳቸው ውጪ ባደረጉት ጨዋታ አንድ ግብ ብቻ ነው የተቆጠረባቸው። ውጤቱን ተከትሎ የቶማስ ቱሄል ስብስብ መሪነታቸውን ሲያጠናቀሩ በ29 ነጥብ ማለት ነው። ሌሎች ቡድኖች ጨዋታውን እስኪያደርጉ ድረስ ሊጉን በ6 ነጥብ ልዩነት እየመሩ ይገኙ ነበር። ሆኖም ግን ዛሬ ማንቸስተር ሲቲ ማሸነፉን ተከትሎ ነጥቡን ወደ 3 ማጥበብ ችሏል ማለት ነው። በብሬንዳን ሮጀርስ የሚመራው ሌስተር ሲቲው ሽንፈታቸውን ተከትሎ ከ15 ነጥቦች 12ኛ ደረጃን ለመያዝ ተገዷል ነው ሌስተር ሲቲዎች ማለት ነው። እንግዲህ እንደነገርኳችሁ ነው። የቼልሲ አሸናፊነትን ግስጋሴ በትንሹ ለመመልከት ያህል የለንደን ክለብ ቼልሲ በጀርመኒያው አሰልጣኛቸው ቶማስ ቱሄል እየተመሩ በዚህ ዓመት በዘንድሮ ድንቅ የሚባለን ጊዜ እያሳለፉ ነው የሚገኙ። ቼልሲዎች ባለፉት 9 በሁሉም ውድድር መድረኮች ባደረጓቸው ጨዋታዎች ያልተሸነፉ ሲሆን በአንጻሩ 30 ማለት ነው 30 ግቦችንም ነው በሊጉ ማስቆጠር የቻሉት። ቼልሲ በተጋጣሚዎች ላይ በርካታ ግቦች ሲያስቆጥሩ በተቃራኒው የተቆጠረባቸው ግብ ግን አራት መሆኑ በጣም በጣም በተከላካይ መስመሩ በተለይ ግብ ጠባቂው ኤድዋርድ ሜንዲ ምርጥ ብቃትን እንግዲህ credit ሊሰጠው ይገባል ማለት ነው። አራት ግብ ብቻ ነው ቼልሲ በዚህ ዓመት የተቆጠረበት በሊጉ። ኤድዋርድ ሜንዲ በጣም የሚገርም ብቃትን የሚገራርም save ኦችን ለማዳን አይደለም ለማዳን ለማሰብ የሚከብዱ ኳሶችን ሁላ save እያደረገ እያስደመመን ነው የሚገኘው። ትናንትና እንግዲህ ተጠባቂ በነበረው አርሴናል ከሊቨርፑል በአንፊልድ ያስተናገደው ጨዋታ ሊቨርፑሎች በሙሉ ለሙሉ የበላይነት 4-0 በሆነ ውጤት አርሴናሎችን ረምርሟቸዋል ማለት ነው። በሳምንቱ ተጠባቂ መርሃ ግብር የመርሲሳይዱ ክለብ ሊቨርፑል 4-0 በሆነ ውጤት አርሴናል ማሸነፍ ችሏል። ሳዲዮ ማኔ፣ ዲዮጎ ጆታ፣ መሐመድ ሳላህ እና ታኩሚ ሚናሚኖ የሊቨርፑልን የማሸነፊያ ግቦች ከመረብ ያሳረፉ ተጫዋቾች ሆነዋል። መሐመድ ሳላህ በሊጉ ባደረጋቸው 10 ጨዋታዎች ስምንተኛ ግቡንም ነው አርሰናል ላይ ማስቆጠር የቻለው። አርኖልድ ባለ 3 ሊቨርፑል ባደረጋቸው ጨዋታዎች ላይ አምስት ለግብ የሚሆኑ ኳሶችን አመቻችተው ማቀበል ችሏል። ዲዮጎ ጆታ በሊቨርፑል መለያ መድፈኞቹ ላይ ያስቆጠረው የግብ መጠንም ወደ አራት ከፍ ችሏል። በፕሪሚየር ሊጉ ታሪክ ሊቨርፑሎች በአርሴናል ላይ ያስቆጠሩት የግብም 101ኛው ትናንትና በታኩሚ ሚናሚኖ 101ኛው ግብ ተቆጥሯል ማለት ነው። መሐመድ ሳላህ ካደረጋቸው የመጨረሻ 12 የሊግ ጨዋታዎች ላይ በ11 ግቦች ቀጥተኛ ተሳትፎ ሲያደርግ ማድረግ ችሏል ማለት ነው። እንግዲህ በዛሬው በዘንድሮ የእንግሊዝ ፕሪሚየር ሊግ በጣም ጎልና assist ተደምሮ መሐመድ ሳላህ በጣም የሚገርም ብቃት ላይ እያስተመለከተ ነው የሚገኘው። እንግዲህ የምንመለከተው ነው። በ11 ግቦች ቀጥተኛ ተሳትፎ አድርጓል። እንግዲህ መሐመድ ሳላህ አሪፍ በማጥቃቱ ብቻ በማግባት ሲሆንም ቡድኑንም በኳስ በማቀበል assist በማድረግም እየረዳ ነው የሚገኘው። ሊቨርፑሎች በተከታታይ 18 በሁሉም የውድድር መድረኮች ሁለትና ከዚያ በላይ ግቦችን ማስቆጠር ችሏል። ውጤቱን ተከትሎ ሊቨርፑሎች 25 ነጥብን በመሰብሰብ በጊዜያዊነት ሁለተኛ ደረጃ ላይ ተቀምጦ የነበረ ቢሆንም ዛሬ ማንቸስተር ሲቲ ማሸነፉን ተከትሎ ወደ ሶስተኝነት ወርዷል። መድፈኞቹ የዛሬ ተጋጣሚያቸውን ሊቨርፑል የበላይነት የመሆን እድላቸው ሳይጠቀሙበት ሲቀር በ20 ነጥብ አምስተኛ ደረጃን ለመያዝ ተገዷል ማለት ነው። ዛሬ መድፈኞቹ በትናንትናው ዕለት ይቅርታ መድፈኞቹ አሸንፈው ቢሆን ኖሮ እንግዲህ ከሊቨርፑል አናት መጥ ይችሉ ነበር። 23 ነጥብ በማድረግ እንግዲህ ሊቨርፑል 22 ነጥብ ነው ያላቸው። ነጥባቸውን ወደ አንድ በመብለጥ እንግዲህ ከሊቨርፑል በላይ መቅረብ ይችል ነበር። እንግዲህ በዚህ ጨዋታም የርገን ክሎፕና ሚካኤል አርቴታም ተጣልተው ነበረ። እንግዲህ ቶሚያሱ ሳዲዮ ማኔ ቶሚያሱ ላይ በሰራው ጥፋት ነው እነዚህ የሁለቱ አሰልጣኞች ነገር የተፈተነው። ሆኖም ግን ከዛ በኋላ ነገሩን ለማረጋጋት ሁለቱም በቢጫ ካርድ ማስጠንቀቂያ ሰጥቷቸው ነበር። ከዛም በኋላም እንግዲህ ሊቨርፑሎች ግብ አስቆጥረው ወደ እረፍት 1-0 በሆነ ውጤት ወጡ። ከእረፍት በኋላ ግን ዲዮጎ ጆታ በሚገርም የአጨራረስ ብቃት የኑኖ ታቫሬዝን ስህተት በመጠቀም ቤን ዋይት እና ራምስዴልን አጋድሞ ነው ግቡንም ከመረብ ማሳረፍ የቻለው የነበረው። እንግዲህ አርሴናሎች እድላቸውን ሳይጠቀሙበት ቀርተዋል ማለት ነው። ጁቬንቱሶች ድል ቀንቷቸዋል። በ13ኛ ሳምንት ተጠባቂ የጣሊያን ሴሪ መርሃ ግብር ወደ ስታዲዮ ኦሎምፒኮ አቅንቶ ላዚዮን የገጠመው ዩቬንቱሶች 2-0 በሆነ ውጤት ማሸነፍ ችለዋል። በቢያንኮኔሮቹ ሊዮናርዶ ቦኑቺ ሁለት ግቦች በፍጹም ቅጣት ምትም አስቆጥረዋል። ላዚዮ በሁሉም በጁቬንቱስ በኩል 21 ነጥብ አምስተኛና ስድስተኛ ደረጃ ላይ ለመቀመጥ ችሏል ማለት ነው። እንግዲህ ጁቬንቱሶች ካስፈሪ ካሰቃቂ አጀማመር በኋላ አሁን ወደ tempo የመጡ ይመስላል። እንግዲህ አሰልጣኝ አሌግሪኒ ማሲሚሊያኖ አሌግሪኒ እንግዲህ የመጣላቸው ይመስላል። የክለቡ ያለው ነገር ከክለቡ ጋር ከዚህ በፊትም በእርግጥ የነበራቸው ነገርና የጁቬንቱስን የበላይነትን በአሁን ላይ ያገኙት ይመስላል። ቀመሩን ያገኙት ነው የሚመስለው። እናም ጁቬንቱሶች እንግዲህ አሁን ላይ ለዋንጫ ፉክክር ማውራት የሚችሉበት ደረጃ ላይ እየደረሱ ይመስላሉ ማለት ነው። በእርግጥ የጣሏቸው ነጥቦች አሉ። እነ ኤሲ ሚላን፣ ናፖሊ በጣም በጣም ድንቅ ጊዜና በተለይ ናፖሊ ባለመሸነፍ ጉዞ እየገሰገሰ ነው የሚገኘው። ኤሲ ሚላን በእርግጥ ትናንትና በፊዮረንቲና 4-3 በሆነ ውጤት ተሸንፏል። ያልተጠበቀ ሽንፈትን ነው ማስተናገድ የቻለው የነበረው። ሆኖም ግን ጁቬንቱሶች አሁንም ከዋንጫው ፉክክር ውጪ እንዳልሆኑ እያሳዩ ነው የሚገኙት ማለት ነው። ተጠባቂ ጨዋታዎችንም ሁላን እያሸነፉ ነው የሚገኙት። በ clean sheet ም ጨምሮ ተከላካዮቻቸው ናቸው ግብም ራሱ እያስቆጠሩላቸው የሚገኙት። አትሌቲኮ ማድሪድ በ14ኛ ሳምንት የስፔን ላሊጋ ጨዋታ በሜዳ ዋንዳ ሜትሮፖሊታኖ ኦሳሱናን የገጠመው አትሌቲኮ ማድሪድ 1-0 በሆነ ጠባብ ውጤት አሸንፎ መውጣት ችሏል። ለአትሌቲኮ ማድሪድ ብቸኛው ግብ ያስቆጠረው ፊሊፔ በጨዋታ መገባደጃ ሰዓት ላይ ማስቆጠር ችሏል። በዚህ መሰረት አትሌቲኮ ማድሪዶች በ26 ነጥብ አራተኛ ደረጃ ላይ ሲቀመጡ፣ ኦሳሱናዎች በበኩላቸው በ19 ነጥብ ስምንተኛ ደረጃ ላይ ተቀምጠዋል ማለት ነው። በሻምፒዮንስ ሊግ በሊቨርፑል ሽንፈት የደረሰባቸውና back to back ማለት ይቻላል በዋንዳ ሜትሮፖሊታኖ በአንፊልድም በሊቨርፑል የተሸነፉት የዲዬጎ ሲሞኔው ሰራዊት እንግዲህ አትሌቲኮ ማድሪዶች በኦሳሱናን ግን በማሸነፍ ከ international break በኋላ የመጀመሪያ ጨዋታቸውን በጠባብ ውጤት ባለቀ ሰዓት እንግዲህ በሽፍርፍራፊ ሰከንዶች ፊሊፔ ተከላካዩ ግብ በማስቆጠር 3 ነጥብን ይዘው እንዲወጡ አድርጓቸዋል። ፓሪሳውያኖቹም ድል ቀንቷቸዋል። በፈረንሳይ ሊግ ከወዲሁ በሰፊ የነጥብ ልዩነት እየመሩ የሚገኙት ፓሪሳውያኖቹ በሊጉ ናንተስን 3-1 በሆነ ውጤት ማሸነፍ መሪነታቸውን ማጠናከር ችለዋል። ኪሊያን ምባፔ፣ ሊዮኔል ሜሲና ፒያን በራሱ ላይ ባስቆጠሩት ግብ ፒኤስጂ ሶስት የማሸነፊያ ጎሎች ናቸው። ፒኤስጂ በሁለተኛው አጋማሽ ግብ ጠባቂያቸው ኬለር ናቫስ በቀይ ካርድ መውጣቱን ተከትሎ በጎደሎ ተጫዋች የጨዋታ ክፍለ ጊዜውን አጠናቋል። ሊዮኔል ሜሲ በፈረንሳይ ሊግ ያስቆጠረው የመጀመሪያ ግቡም ሆኖ ተመዝግቦታል። ሊዮኔል ሜሲ የዛሬው ግብ እንግዲህ ግብ በድምሩ ለፒኤስጂ አራተኛ ጎሎ ሆኖ ተመዝግቧል ማለት ነው። እንግዲህ ይህ አርጀንቲናዊ ኮከብ ወደ ፈረንሳይ ሊግ ከመጣ በኋላ ግብ እምቢ ብሎት ነበረ። በጣም በተለይ ደግሞ ብረት ይመልስበታል እንጂ ግብ እምቢ ብሎት የሆነች ጎል ከ box ውጪ በሚገርም አጨራረስ ብቃት ከመረብ አሳርፏታል። እናም ሊዮኔል ሜሲ ፒኤስጂዎችን መሪነታቸውን ያተረከቡበት ሁለተኛውን ግብ ማስቆጠር የቻለው ማለት ነው። ሊዮኔል አንድሬስ ሜሲ እንግዲህ በሳምንቱ አጋማሽም በኦይል ደርቢ ከማንቸስተር ሲቲ ጋርም የሚገርም ግጥሚያ ይኖራቸዋል። በእርግጥ ፒኤስጂዎች ከወዲሁ ማለፋቸውን ቢያረጋግጡም ግን ማንቸስተር ሲቲ ወሳኝ ጨዋታ ነው ማለት ነው። ይህን ጨዋታ ማሸነፍ ለፔፕ ጋርዲዮላው ሰራዊት በጣም በጣም ወሳኝ ነው። ኢቲሃድ ላይም እንደመሆኑ መጠን ጨዋታው ከባድ ይሆናል ተብሎ ነው የሚታሰበው ማለት ነው። እናም ሊዮኔል ሜሲ ግብ ማስቆጠር ችሏል። በተለይ ደግሞ ኬለር ናቫስ የሰራው ጥፋት በጣም በጣም ዘግናኝ የተባለ ጥፋት ነው መስራት የቻለው የነበረው። ሆኖም ግን ጃንሉጂ ዶናሩማን ተቀይሮ በማስገባት አሰልጣኝ ማውሪዚዮ ፖቼቲኖ ይዞ በገባው ታክቲክ መሰረት 3-1 በሆነ ውጤት በጎደሎ ተጫዋች ተጫውተው ናንተስን አሸንፈው መሪነታቸውን በፈረንሳይ ሊግ ማስፋት እና ማጠናከር ችሏል ማለት ነው ፒኤስጂዎች። ናፖሊ ብቸኛው ክለብ ሆኗል። በ2021/22 የውድድር ዘመን በአምስቱ የአውሮፓ ታላላቅ ሊጎች ውስጥ ሽንፈት ያላስተናገደው ብቸኛው ቡድን ቢኖር ናፖሊ ነው። ኤሲ ሚላን በፊዮረንቲና 4-3 መሸነፉን ተከትሎ የሉቺያኖ ስፓሌቲ ቡድን ናፖሊ በሊጉ ጨዋታ እስካሁን ክለብ ሆኗል። ናፖሊ ዛሬ ከኢንተር ጋር ጨዋታው የሚጫወት ሲሆን በጨዋታው ሽንፈት የሚያስተናግዱ ከሆነ ይህን ሪከርድ ያስቀጥላሉ ተብሎ ይታሰባል ማለት ነው። እንግዲህ ናፖሊዎች በሎረንዞ ኢንሲኜ ካፕቴናቸው እየተመሩ እንግዲህ በተለይ በዘንድሮ የውድድር ዓመት በአሰልጣኝ ሉቺያኖ አስደናቂን ብቃትን ከኋላ እነ ኩሊባሊ ደጀን በማድረግ እንግዲህ አስደናቂ በጣም ምርጥ ብቃትን እያስመለከቱ ነው የሚገኙት። እነ ድሬስ ሜርቴንስ፣ እነ ሚሊክ እንዲሁም ደግሞ እነ ኢንሲኜ ጨምሮ በጣም አሪፍ ብቃት ላይ ነው የሚገኙት። ይቅርታ፣ ሚሊክ ሳይሆን ሚሊክ ወደ ፈረንሳይ ሊግ ሄዷል። አጥቂው እንግዲህ አፍሪካዊ አጥቂ ቪሰንት ነው እንግዲህ ለናፖሊዎች በጣም በጣም በአፍሪካዊ አጥቂ በጣም ድንቅ ብቃትን እያስመለከተ ነው የሚገኙ። በጣም ግቦችን እያስቆጠረ በጣም ብዙ የናፖሊ እስካሁን ድረስ ያለመሸነፉ ምክንያት ይህ ተጫዋች ነው የሚባል ማጋነን አይሆንም ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ አጠር አጠር ወዳሉ ዜናዎች ነው ማመራው። ባየር ሙኒክ ቅጣት ሊተላለፍበት ነው። የቡንደስሊጋው ኃያል ክለብ ባየር ሙኒክ ከኮቪድ ወረርሽኝ ጋር በተያያዘ ተጫዋቾቹ ላይ አዲስ ሕግ ሊተገበር መሆኑም ተዘግቧል። ባየር ሙኒክ ባልተከተቡ የክለቡ ተጫዋቾች በ quarantine ጊዜ የሚያሳልፉበት ወቅት ምንም አይነት ክፍያ ለተጫዋች እንደማይከፍል ከውሳኔ መድረሳቸው ተገልጿል። ሰርጊ ግናብሪ፣ ጀማል ሙሲያላ፣ ኤሪክ ማክሲሞ ቹፖ-ሞቲንግ አሁንም ላይ በቫይረሱ ከተያዘ ሰው ጋር ግንኙነት ኖሯቸው በመገኘት ራሳቸውን አግልለው የሚገኙ ተጫዋቾች ሆነዋል ማለት ነው። በዚህ መሰረት እንግዲህ ክለቡ ተጫዋቾች ላይ በ quarantine በሚገኙበት ጊዜ ክፍያ ላለመክፈል ወስኗል ማለት ነው። ቅጣት ተላልፏል ማለት ነው። ተጫዋቾችን ነው እንግዲህ ክለቡ ሳይሆን ባየር ሙኒክ ተጫዋቾችን ነው ቅጣት የሚያስተላልፈው። ኡራጓይ አሰልጣኟን አሰናብታለች። የደቡብ አሜሪካዋ ሀገር ኡራጓይ ያለፉትን 15 ዓመታት ብሔራዊ ቡድኗን ያሰለጠኑት ኦስካር ታቫሬዝን ማሰናበታቸው ይፋ አድርጓል። ኡራጓይ ለኳታር ዓለም ዋንጫ ማለፍ አጣብቂኝ ውስጥ ሲገኙ ሰባተኛ ደረጃ ላይም ተቀምጧል ማለት ነው። ከወዲሁ በደቡብ አሜሪካ ብራዚልና አርጀንቲና ለ2022 የኳታር ዓለም ዋንጫ አስቀድመው ትኬታቸውን የቆረጡ ሀገራቶች ሆነዋል ማለት ነው። በአንጻሩ የኦስካር ታቫሬዝ የተባረረው እንግዲህ ሀገር ኡራጓይ የሆነችው እንግዲህ ሰባተኛ ደረጃ ላይ በመያዝ በጣም አጣብቂኝ ውስጥ ገብታለች ማለት ነው። ከደቡብ አሜሪካ ሀገራት ሰርጂዮ ኩን አጉዌሮ በጣም አሳዛኝ ዜና ነው። እንግዲህ በዚህ ተጫዋች ዙሪያ እየተነገረ የሚገኘው እንግዲህ ሰቀለ የሚባልም ነው መረጃዎች የሚደርሱ፣ ግን እኔ ጋር የደረሰኝ መረጃ ሊሰቅል ነው የሚል ነው። አርጀንቲናዊ 33 ዓመት የባርሴሎና የፊት መስመር አጥቂ ሰርጂዮ ኩን አጉዌሮ ያጋጠመው ድንገተኛ የልብ ህመም መጫወት እንዲያቆም አስገድዶታል። በርካታ የመገናኛ ብዙሃን ይፋ ባጃ ኩን አጉዌሮ ጫማውን ሲገልጽ በቀጣይ ሳምንት በሚዘጋጀው ጋዜጣዊ መግለጫ ተጫዋቾቹ ለአድናቂዎቹ ያለበትን ሁኔታ እንደሚያሳይም ነው የተዘገበው ማለት ነው። በእርግጥ በዚህ ሰዓት ጫማውን መስቀሉ ይፋ ባይደረግም፣ የወራንታ ነገር ባይነግርም፣ ግን ይህ ነገር የጊዜ ጉዳይ ነው እንጂ እንደማይቀር ነው የተዘገበው ማለት ነው። እንግዲህ በበፊቱ የምናውቀው በፕሪሚየር ሊጉ የምናውቀው ሰርጂዮ ኩን አጉዌሮ አሁን ላይ ከዚህ በኋላ ላናየው በ33 ዓመቱ በልብ ህመም ምክንያት ጫማው ሊሰቅል ተገዷል ማለት ነው። እንግዲህ ብዙ ሆናችሁ የማንቸስተር ዩናይትድ ደጋፊዎች በጣም በጣም በጉጉት ሲጠብቁት የነበረው የአሰልጣኝ ኦሌ ጉናር ሶልሼር ጉዳይ ከምን ደረሰ? አሰልጣኝ ኦሌ ጉናር ሶልሼር ማንቸስተር ዩናይትድ ቀን ላይ ይፋ ባደረገው መረጃ መሰረት ማባረሩን የክለቡ እንግዲህ ማህበራዊ ሚዲያዎች ማሰራጨታቸውና ይዘው በወጡት በኢንስታግራም ገጻቸው አሰልጣኙን ማሰናበታቸው ነው የተገለጸው ማለት ነው። እንግዲህ ማንቸስተር ዩናይትድ ከአሰልጣኙ ጋር በተያያዘ ማንቸስተር ዩናይትድ ዋና አሰልጣኝ ኦሌ ጉናር ሶልሼር በዋትፎርዱ ከባድ ሽንፈት ትናንትና ምሽት የክለቡ ቦርድ አስቸኳይ ስብሰባ ካደረጉ በኋላ በጋራ ስምምነት ኦሌ ጉናር ሶልሼር ጋርም ተለያይተዋል። ሆዜ ሞሪኒዮ መሰናበቱ ተከትሎ የቀድሞ የክለቡ ዝነኛ የፊት መስመር ተጫዋች በቀድሞ ሞልዶ ቀያዮች ሰይጣኖችን በጊዜያዊነት ከተረከበ በኋላ ባስመዘገበው ውጤት መሻሻል ኮንትራቱ ተራዝሞለት ታውስታል። ኮንትራቱ ከተራዘመለት በኋላ ዩናይትድ ወደ ቀድሞ ክብሩ ለመመለስ ቢጥርም ኦሌ ጉናር ሶልሼር ባይሳካለት ከሊጉ መሪ ቼልሲ ገና በ12ኛው ሳምንት በ12 ነጥቦች መራቁ ከወዲሁ ለዋንጫ ያላቸው ተስፋ ሙሉ ለሙሉ እንዲጨልም ሆኗል ማለት ነው። ማንቸስተር ዩናይትዶች ካላቸው squad አንጻር በተለይ በክረምቱ የዝውውር መስኮት ራፋኤል ቫራን ከሪያል ማድሪድ፣ ክርስቲያኖ ሮናልዶ ከዩቬንቱስ፣ ከቦሩሲያ ዶርትመንድ በ73 ሚሊዮን ፓውንድ ደግሞ ጀደን ሳንቾን ያመጡት ማንቸስተር ዩናይትዶች ግን እንደ አላቸው squad እየተንቀሳቀሱ አይደለም። በእርግጥ አሰልጣኝ ኦሌ ጉናር ሶልሼር ከዚህ በፊት ብዙ ጊዜ አውርቼዋለሁ። ለማንቸስተር መሻሻል በጣም በጣም ብዙ ነገሮችን አበርክቷል። በእርግጥ ማንቸስተር ዩናይትድ ካለበት ነገር በፊት ሻምፒዮንስ ሊግ የሚናፍቀው ክለብ የነበረ ክለብ ነበረ። አሁን ላይ ግን ሻምፒዮንስ ሊግ back to back እየገባ ለዋንጫ ፉክክር እንዲበቃ ያደረገው አሰልጣኝ ነው። ኦሌ ጉናር ሶልሼር በዚህ ነገር በዚህ ስራ ሊደነቅ ይገባል። ግን በአንጻሩ ካለው squad አንጻር ባለው squad ልክ አይደለም እየተጫወተ የሚገኘው ማለት ነው ማንቸስተር ዩናይትድ። በዛም በተለይ ደግሞ በቪካሬጅ ሮድ 4-1 በሆነ ውጤት በዋትፎርድ መሸነፋቸው ትንሽ ቁጭትን እናም ደግሞ ቦርዱ ላይ ኮምጨጭ ያለ ውሳኔ በቀድሞ legend ኣቸው ላይ እንዲወስኑ አድርጓቸዋል ማለት ነው። በአንጻሩም እንግዲህ ዶኒ ቫንደቤክም ተጽዕኖነት እንግዲህ በትናንትናው ዕለት የታየበት ነው። በማንቸስተር ዩናይትዱ ሽንፈት ላይ እንግዲህ ዶኒ ቫንደቤክ ኦሌ ጉናር ሶልሼር የመሰናበቻ የመጨረሻ ጎል ያስቆጠረ ተጫዋች መሆኑም ችሏል ማለት ነው። እንዲባረር ያደረገው ተጫዋች ስለችው በትናንት ነው ያየው ጨዋታውን፣ ብዙ አድማጮች ጨዋታውን ካያችሁት የነበረው performance በጣም የሚገርም ነበረ። ይህ ተጫዋች ነው bench የሆነው እስከሚያስብል ነበረ። በተለይ ኦሌ ጉናር ሶልሼር እንደዛ bench ላይ ያስቀመጠው second half ተቀይሮ ሲገባ እሱ ብቻ ነበር ውጤት የመቀልበስ ሞራል የነበረው። በጣም ድንቅ ተጫዋች መሆኑንም ነው ያስመሰከረው ማለት ነው። ኔዘርላንዲያው ብቻ ያም ሆነ ይህ ግን አሰልጣኝ ኦሌ ጉናር ሶልሼር ከማንቸስተር ዩናይትድ አሰልጣኝነቱ ተሰናብቷል። እንግዲህ ይህ መረጃም update ሆኖ ማንቸስተር ዩናይትዶች ባወጡት መሰረት የክለቡ ምክትል አሰልጣኝ የነበረው ማይክል ካሪክ ክለቡ ተተኪ አሰልጣኝ እስከሚያገኝ ድረስ ቀያዮች ጨዋታዎችን በጊዜያዊነት አሰልጣኝ እንደሚመራ ክለቡ በድረገጽ ላይ ባወጣው መረጃ አረጋግጧል። ኦሌ ጉናር ሶልሼር በጋራ ስምምነት ከክለቡ ጋር ሲለያይ ማንቸስተር ዩናይትድ ለቀድሞ ክለቡ ኮከቡ መልካም ምኞቱንም ተመኝቶለታል። እንግዲህ የፊታችን ማክሰኞ ማንቸስተር ዩናይትድ በሻምፒዮንስ ሊጉ በቪያሪያል ጋር የሚያደርገው ወሳኝ ጨዋታ አለ። ማንቸስተር ዩናይትድ ይህን ጨዋታ 3 ነጥብ ይዞ የሚወጣ ከሆነ፣ በዚህ ጨዋታ 3 ነጥብን ይዞ የሚወጣ ከሆነ በጣም በጣም አሪፍ ነገር ነው። ሻምፒዮንስ ሊግ ከወዲሁ 16 ውስጥ መግባቱን የሚያረጋግጥበት ነው። 10 ነጥብ ያደርጋል። 10 ነጥብ ደግሞ በሻምፒዮንስ ሊጉ የደረጃ ጉዳይ ነው። አንደኛና ሁለተኛ የመጠናቀቅ ጉዳይ ነው እንጂ 10 ነጥብ በምድብ የያዘ ማንኛውም ክለብ ኃላፊ መሆኑን ያረጋግጣል ማለት ነው። በሂሳባዊ ስሌት የሚወድቅበት እድል የለም ማለት ነው። እንግዲህ ከዛ ነገር አንጻር የፊታችንን ማክሰኞ ማንቸስተር ዩናይትድ ከቪያሪያል ካልተሳሳትኩኝ በኦልትራፎርድ የሚያደርጉትን ጨዋታ የሚመራው የቀድሞ legend ኣቸው ማይክል ካሪክ ይሆናል ማለት ነው። እንግዲህ ማይክል ካሪክስ እንደ ሶልሼር አይነት ነገር ይገጥመው ይሆን ወይስ በጊዜነት እንደተቀጠረ በጊዜነት ተባሮ ማንቸስተር ዩናይትድን ወደ ቀድሞ ኃያልነቱ ስኬቱና ታላቅነቱ የሚመልሱ አሰልጣኝ ይቀጠራል? የምናየው ነው የሚሆነው ማለት ነው። እንግዲህ ማንቸስተር ዩናይትድ ሊረከቡ ይችላሉ ተብሎ ከታሰቡ ተጫዋቾች፣ አሰልጣኞች መካከል ዋና አሰልጣኝ ያሰናበተው ማንቸስተር ዩናይትድ በቀጣይ በቋሚነት ቡድኑን ይረከባል የሚባለው ተጠባቂ ሆኗል። ዚነዲን ዚዳን፣ ማውሪዚዮ ፖቼቲኖ እና ሉዊስ ኤንሪኬ ስማቸው በስፋት ከዩናይትድ ጋር እየተያዘ የሆኑ አሰልጣኞች ሆናል ማለት ነው። በአንጻሩ ሌሎች የማሰልጠን እድል ያላቸው አሰልጣኞች አሁን ላይ ከስራ ውጪ ካሉ አሰልጣኞች መካከል ኤርኔስቶ ቫልቬርዴ፣ ኪኬ ሴቲ፣ ሉሲያን ፋብሬዝ፣ ፍራንኪ ዴቦር፣ ስቲቭ ብሩስ፣ አንድሪያ ፒርሎ፣ ዚነዲን ዚዳን፣ ፍራንክ ላምፓርድ፣ ሮናልድ ኩመን፣ ፓውሎ ፎንሴካ፣ ኑኖ ኤስፒሪቶ ሳንቶ ያለ ክለብ ከሚገኙ አሰልጣኞች መካከል ናቸው ማለት ነው። ምናልባት ያለ ክለብ ከሚገኙት ውስጥ ጊዜያዊ አሰልጣኝ በእርግጥ እንደ ሶልሼር ላይ የሰሩትን ስህተት መድገም የሚፈልጉ አይመስለኝም። እንደዚህ አይነት ነገር እንዳያደርጉ። በእርግጥም ግን ማንቸስተር ዩናይትዶች አሁን ላይ ክለብ አልባ ከሆኑ አሰልጣኞች ጊዜ አሰልጣኝን ይዘው ክረምት ላይ ካሉ ተጫዋቾችን ያሉ አሰልጣኞችን የአያክሱ አሰልጣኝ ኤሪክ ቴን ሃግ፣ የስፔን ብሔራዊ ቡድንን ለዓለም ዋንጫ ያሳለፈው ሉዊስ ኤንሪኬ፣ ብሬንዳን ሮጀርስን እንዲሁም ፒኤስጂን እያሰለጠነ የሚገኘው ማውሪዚዮ ፖቼቲኖ ማንቸስተር ዩናይትድን ወደ ታላቅነት ያሸጋግሩታል ተብሎ ከወዲሁ ተስፋ የተጣለባቸው አሰልጣኞች ናቸው ማለት ነው። እንግዲህ የወጡ መረጃዎች አሉ። ሉዊስ ኤንሪኬ ጋር በተያያዘ ዩናይትዶች ንግግር አድርጓልና የዚህን አሰልጣኝ ይህ አሰልጣኝ የማንቸስተር ዩናይትድ የማሰልጠን ቦታውን ይፈልጓል ተብሎ ሲነገር ነበረ። ሆኖም ግን በአንጻሩ ሌላም ይህን ነገር የሚያጠናክረው ነገር ተገኝቷል። እንግዲህ ክርስቲያኖ ሮናልዶ ይህ አሰልጣኝ ይህ ስፔናዊው አሰልጣኝ ሉዊስ ኤንሪኬ ማንቸስተር ዩናይትድ እንዲረከብና ወደ ታላቅነቱ የሚመልሰው ትክክለኛ ሰው እንደሆነ ያምናል። በአንጻሩም እንግዲህ ሌሎች አማራጮች አሉ። አሰልጣኝ ታላቁ ህያው አሰልጣኝ የሆኑት እንግዲህ የማንቸስተር ዩናይትድ እስትንፋስ ማለት ይቻላል ሰር አሌክስ ቻፕማን ፈርጉሰን፣ ማውሪዚዮ ፖቼቲኖ ቀጣይ ማንቸስተር ዩናይትድ የኦሌ ጉናር ሶልሼርን ተተኪ እንዲሆኑ ይፈልጋሉ። ቀጣይ መረጃዎችስ ቀጣይ ሁኔታዎች እንዴት ይሆናሉ? ዚነዲን ዚዳንም በዚህ ሰዓት ስራ ላይ አይደለም የሚገኘው። ምናልባት ጫና ያሳድሩበት ይሆን? እናም ወደ ማንቸስተር ዚነዲን ዚዳን በተመለከተ ራሱ መረጃ ዩናይትዶች ለዚነዲን ዚዳን ያቀረቡለትን ኮንትራት ዚነዲን ያሲድ ዚዳን ውድቅ አድርጓል። በድጋሚ ውድቅ ካደረገባቸው ምክንያቶችን ሁለቱን አስቀምጧል። ቋንቋና የባለቤቱ ጉዳይ መሆኑን የተናገረው ቋንቋ እንግዲህ እንግሊዝኛ ቋንቋ እየተማረ ነው የሚባሉ ነገሮች ቢወጡም ግን ያን ያህል በቶሎ ይላመደዋል ተብሎ አይታሰብም። በአንጻሩ ባለቤቱ ወደ እንግሊዝ ሄዳ መኖር አትፈልግም። በዚህ ክረምቱ ይህ የውድድር ዓመት እስከሚጠናቀቅ ድረስ ወደ እንግሊዝ ሄዳ የመኖር ሀሳብ የላትም። በዚህም አማካኝነት እንግዲህ አሰልጣኝ ፈረንሳዩ ዚነዲን የማይሄዱባቸው ሁለት ዋና ዋና ምክንያቶች እነዚህ የሆነው ተቀምጧል ማለት ነው። ቀጣይ ማንቸስተር ዩናይትድ ምን አይነት ዕጣ ፈንታ ይገጥመዋል? ቀጣይ ይህን ክለብ ማን ያሰለጥናል? በውልጣን በጣም ሁላችንም በጉጉት የምንጠብቀው ነገር ነው ማለት ነው። ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ።